የአሜሪካ ፖለቲከኞች በኢትዮጵያ ላይ ተጨማሪ ማዕቀብ ለመጣል ዛሬ ከስምምነት ስለመድረሳቸው ተሰምቷል። ከሰማይ በታች ባለ በየትኛውም ጉዳይ ላይ ለመምከር ዝግጁ ነኝ ሲል የቆየው ብልጽግና ፓርቲ ለሀገራዊ ውይይቱ ሁለት ቅድመ ሁኔታዎችን አስቀምጧል። ከኛ ጋር ስትቆዩ በዝርዝር እንመለስበታለን። ከመንግስት ጋር ቅራኔ ውስጥ የሚገኘው ፋኖ ዛሬ ይፋዊ ስብሰባን ስለማድረጉ ተሰምቷል። ይህንንም በዝርዝር ጉዳዮች እንመለስበታለን። በመጨረሻም የብልጽግና ፓርቲ ከፍተኛ አመራሩ ድርጅታቸውን የአንድ ግለሰብ ተንቀሳቃሽ ንብረት ሲሉ ዘልፈዋል። ጤና ይስጥልን። ከአራት ኪሎ ጋር ቆይታ ስለምታደርጉ እናመሰግናለን። ወደ ዝርዝር ጉዳዮች እናልፋለን። የብልጽግና ፓርቲ ከፍተኛ አመራሩ የድርጅታቸውን እንቅስቃሴ የአንድ ግለሰብ ተንቀሳቃሽ ንብረት ሲሉ ዘለፉ። አቶ ጸጋ አራጌ በፓርቲያችን ብልጽግና ውስጥ እየተካሄደ ያለውን የሕግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ ለፓርቲው የቁጥጥርና ኢንስፔክሽን ኮሚሽን በቀጥታ በግልባጭ ደግሞ ለፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ደብዳቤ ማስገባታቸው ታውቋል። አቶ ጸጋ አራጌ ለኦዲት ኮሚሽን ያቀረቡት ደብዳቤ የተለያዩ የሕግ ጥሰቶችን የሚያነሳ መሆኑ ተመልክቷል። በተለይም የብልጽግና ማዕከላዊ ኮሚቴ በደንቡ የተሰጠው ስልጣንና ተግባር አካሉ ሳያውቀው ሙሉ በሙሉ መጣሱን ተመልክተዋል። ማዕከላዊ ኮሚቴው ማንም አካል በማያውቀው መንገድ ሁለት መደበኛ ስብሰባ አልፎት ሶስተኛ መደበኛ ስብሰባን ለማሳለፍ በመንደርደር ላይ መሆኑንም አሳውቀዋል። በአንጻሩ የፓርቲው ፕሬዝዳንት አብይ አህመድ የፓርቲው ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባ በማጠፍና በመተው በሕግም በአሰራርም ሆነ በሞራል የማይመለከታቸውን ኢመደበኛ አደረጃጀቶች በመሰብሰብ የፓርቲውን የፖለቲካና የትግል መድረክ ሆን ብለው የማቀጨጭ አቅጣጫ ተከትለዋል ብለዋል። ይህም የፓርቲውን ቁመና በእጅጉ ጎድቶታል በማለት አቶ ጸጋ አራጌ ይከሳሉ። የፓርቲው ጉባኤ በ2 ዓመት ተኩል መካሄድ እንዳለበት በሕግ ቢቀመጥም ማዕከላዊ ኮሚቴው በማያውቀው ሁኔታ ለ3 ዓመት ተኩል እንዲራዘም ተደርጓልም ብለዋል። በአሁኑ ሰዓት ደግሞ ማዕከላዊ ኮሚቴው ለማንኛውም አካል ውክልና ባልሰጠበት ሁኔታ ሕገወጥ ሰነድ ተዘጋጅቶ አዘጋጅ ኮሚቴው በማን እንደተቋቋመ የማይታወቅ የጉባኤ ዝግጅትን እየመራ ማዕከላዊ ኮሚቴው እንደ አካል የማያውቀውን ሰነድ ቀጥሎ ላሉ የመዋቅር አባላት እያዋረደ በማደናገር ላይ ነውም ብለዋል። በፓርቲው ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲያዊ አሰራር እየተተካ ነው ያሉት የፓርቲው ማዕከላዊ ኮሚቴ አባሉ አቶ ጸጋ አራጌ ሁሉም ነገር በግለሰብ የግል ፍላጎት እና በተናጠላዊ እንቅስቃሴ እየተሰራ በመሆኑ ፓርቲው የግለሰብ ተንቀሳቃሽ ንብረት እስኪመስል ድረስ ተቋማዊ ሕልውናውን እስከ ማጣት ሊደርስ የሚያስችል የህልውና አደጋ ተደቅኖበታል ብለዋል። የማዕከላዊ ኮሚቴ አባሉ አቶ ጸጋ አራጌ ቁጥጥርና ኢንስፔክሽን ኮሚሽኑ በ48 ሰዓት ውስጥ የጽሁፍ ምላሽ የማይሰጣቸው ከሆነ ፓርቲያቸውን ለማስተዳደር ስልጣን ለተሰጠው ለብሔራዊ ምርጫ ቦርድ ለማቅረብ የሚገደዱ መሆኑን በደብዳቤያቸው አሳውቀዋል። የአሜሪካ የውጭ ግንኙነት ኮሚቴ ኢትዮጵያ ላይ ተጨማሪ ማዕቀብን የሚጥለውን የህግ ማዕቀፍ ይሁንታ ሰጠ። የሀገሪቱ የውጭ ግንኙነት ኮሚቴ ተወካይ የሆኑት ቶም ማሊኖውስኪን እና ያንግ ኪም ዛሬ በሰጡት መግለጫ ላይ እንዳስታወቁት በዓለማችን ላይ እጅግ አሰቃቂ የሰብአዊ ቀውስ የፈጠረውን ጦርነት ለመግታት ሀገራቸው ተጨማሪ ማዕቀብ እንድትጥል ጥያቄ አቅርበዋል። የኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ የሚል ስም የተሰጠው አዲሱ የአሜሪካ የህግ ማዕቀፍ በአሜሪካን የውጭ ግንኙነት ኮሚቴ ሰብሳቢ ጆርጅ ሚክስና በክቡር አባሉ ሚካኤል ማኩል ይሁንታ የተሰጠው ሲሆን በቀጣይም ለአሜሪካ ህግ አውጪዎች ቀርቦ ውሳኔ እንደሚሰጥበት ይጠበቃል። አዲሱ በኢትዮጵያ ላይ ተጨማሪ ማዕቀብን ለመጣል ያሰበው የህግ ማዕቀፍ በርካታ ነጥቦችን የዘረዘረ ሲሆን የሀገሪቱ መንግስት የሰብአዊ ቀውሱን መግታት እስካልቻለ ድረስ ማዕቀቡ እንዳይነሳም ያዛል። የኢትዮጵያ መረጋጋት፣ ሰላምና ዲሞክራሲ በሚል ስም የተዘጋጀው አዲሱ የህግ ማዕቀፍ በሰሜን ኢትዮጵያ ጦርነት ላይ አሰቃቂ ወንጀሎችን የፈጸሙ ኃይሎች ተጠያቂ እንዲሆኑ፣ ለሰላም ድርድሩ እንቅፋት በሆኑ ግለሰቦች ላይ የአሜሪካው ፕሬዚዳንት እገዳዎችን እንዲጥሉ፣ ለኢትዮጵያ የጸጥታና የደህንነት ዘርፍ የሚደረገው ድጋፍ እንዲቆም፣ የኢትዮጵያ መንግስት የሰብአዊ ድጋፍን ካልፈቀደ በዓለም ባንክና ሌሎች ዓለም አቀፍ ተቋማት በኩል ለሀገሪቱ የሚደረገው ድጋፍ እንዲቋረጥ አዟል። በህግ ማርቀቅ ሂደቱ ውስጥ የተሳተፉት ማሊኖውስኪ ዛሬ የኮንግረስ አባላቱ በአንድነት አሰቃቂው ጦርነት ይብቃ ማለታቸውን ተናግረዋል።
ሌላኛው ረቂቁን ያዘጋጁት ያንግ ኪምም አሰቃቂው ጦርነት እንዲበቃ የሕግ ማዕቀፉን ላዘጋጁት ምስጋና ይድረሳቸው ብለዋል። ፋኖ በቋራ ይፋዊ ስብሰባን አደረገ። የጎጃምና የጎንደር ፋኖችና ተወካዮቻቸው እንደተገናኙበት በተነገረው መድረክ ላይ በቤኒሻንጉል ጉሙዝ ክልል የሚገኙት ፋኖች ተወካይ እንደሆነ የሚነገርለት ኮሎኔል ገመቹ የተባለ ግለሰብ መታደሙን የኢትዮጵያ ፖለቲካል ተንታኙ ሳጅድ ናዲም ዘግበዋል። ቋራ የአጼ ቴዎድሮስ የትውልድ ስፍራ ስትሆን የፋኖ አባላትም በዚህ ስፍራ መሰብሰባቸው ይህንን ታሪክ ታሳቢ እንዳደረገ ይገመታል። በአማራ ክልል ውስጥ የመደበኛ በሆነ መልኩ የሚንቀሳቀሰው ፋኖ ከቅርብ ጊዜያት ወዲህ ከመንግስት ጋር መቃቃር ውስጥ የገባ ሲሆን የተለያዩ ወገኖችም የተለያዩ ሀሳቦቹን ሲሰጡ መቆየታቸው ይታወቃል። የፌዴራሉ የደህንነት መስሪያ ቤት ኃላፊ የሆኑት ተመስገን ጥሩነህ በየቦታው ያሉ ኢመደበኛ አደረጃጀቶች ለማህበረሰቡ ስጋት በመሆናቸው እንቅስቃሴያቸውን ማስቆም ይገባል ሲሉ መናገራቸው ይታወሳል። ይህን ተከትሎ የአማራ ፖለቲካ አንቂዎች በመንግስት ላይ የሰላ ነቀፌታን የሰነዘሩ ሲሆን ይህን ተከትሎም የክልሉ መንግስት ፋኖ ትጥቅ የማስፈታት ዓላማ የለኝም ሲል በይፋ መግለጹ የሚታወስ ነው። በመጨረሻም የብልጽግና ፓርቲ በኢትዮጵያ ለሚደረገው ሀገራዊ ውይይት ሁለት ቅድመ ሁኔታዎችን አስቀመጠ። ገዢው ፓርቲ በይፋዊ ትዊተር ገጹ ላይ እንዳስታወቀው በኢትዮጵያ የሚደረገው ሀገራዊ ውይይት መሰረታዊ የህገ መንግስት ጉዳዮችን የሚያከብር መሆን እንዳለበት አስታውቋል። ህገ መንግስቱ ለውይይቱ አስፈላጊ መሆኑን ያስታወቀው ፓርቲው የሚደረገው ንግግርን በመሰረታዊ የህገ መንግስቱ ጉዳዮች ላይ መግባባትን ታሳቢ ያደረገ እንደሚሆን አመላክቷል። ብልጽግና ፓርቲ ከህገ መንግስቱ በተጨማሪ የፌዴራል ስርዓቱ ለድርድር የማይቀርብ ጉዳይ መሆኑን አንስቷል። ገዢው ፓርቲ የፌዴራል ስርዓቱ በአንድም ይሁን በሌላ መልኩ ብዝሃነትን ያስቀጠለ ነው ብሎ እንደሚያምን በተደጋጋሚ ሲገልጽ የቆየ ሲሆን በመጪው ወራት የሚደረገውን ሀገራዊ ውይይትም የፌዴራል ስርዓቱን የሚያከብር ሊሆን እንደሚገባ አብራርቷል። የኢትዮጵያ መንግስት የሀገሪቱን መሰረታዊ የፖለቲካ ቅራኔዎች በማያዳግም መልኩ ለመፍታት የሚያስችል አካታች ብሔራዊ ውይይትን ለማድረግ እንቅስቃሴ እያደረገ መሆኑ የሚታወቅ ነው። ይህን ተከትሎ የውጭ ጉዳይ ሚኒስትር ዴኤታው ሬድዋን ሁሴን ከወራት በፊት ብሔራዊ ውይይት ከሰማይ በታች ባሉ የትኛውም ጉዳዮች ላይ ሊደረግ እንደሚችልና ፓርቲያቸውም ለዚህ ፈቃደኛ መሆኑን አብራርተው ነበር። በኢትዮጵያ ሊደረግ የታሰበው ውይይት የሚመሩ ግለሰቦች በእጩነት ቀርበው እንቅስቃሴው የቀጠለ ቢሆንም በኦሮሚያና ሶማሌ ክልል ያሉ ትልልቅ ፓርቲዎች በአካሄዱ ገለልተኝነት ላይ ጥያቄ በማንሳት ላለመሳተፍ ሲያንገራግሩ ቆይተዋል። የተከበራችሁ አድማጮች፣ አራት ኪሎ ለሰዓቱ ይዞት የነበሩ አበይት ዜናዎች እነዚህ ናቸው። ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። ገጻችንን subscribe ማድረግ እንዳትዘነጉ፣ መረጃዎቻችንን ለሌሎች ማጋራትም አትርሱ ብለናል። ተሰነባበት። ሰናይ ጊዜ።